በቅድሚያ ነፍሱን ላጣነው ባቡጂ ነፍስ ይማር፣ ለቤተሰቦችም እንመኛለን። በመቀጠል በጎንደር ጠለምት አካባቢ በደረሰው የመሬት መንሸራተት አደጋ ለቤተሰቦቻቸው መጽናናትን እንመኛለን። በጣም የሚያሳዝን አደጋ ነው። በመጨረሻም አርቲስት ደራርቱ ቱሉ ከዚህ በፊት በስናይፐር ነው ብላ ነበረ፣ ይቅርታ ጠይቃለች ማለት ነው። አሁን ቀጥታ የምናልፈው ጆን ዳኒ በሰሞኑን በአየር መንገድ ውስጥ የማይበሉ ቃላቶችን ሲናገር ነበረ። እነዚህም ያው ወደ መቀሌ በረራ ነበረው። በአየር ንብረት ጉዳይ ኢትዮጵያ ክረምት ከመሆኑም አንጻር በጭጋግና በተለያዩ ነገሮች የአየር ንብረት ብክለት ስለነበረ በረራ እንደማይካሄድ ተነግሮ ነበር። ታዲያ ጆን ዳኒም ይህንን አምኖ መቀበል ስለከበደው በኤርፖርት ውስጥ ትበራለህ አትበርም፣ ትሄዳለህ አትሄድም በሚል 28,000 ሰው በ live ፕሮግራም እየተከታተሉት ቪዲዮ እንደሰራ live ላይ እንደነበረ የሰሞኑ አጀንዳ ነው። ሁላችሁም የምታውቁት ጉዳይ ነው። ታዲያ ይሄ ጉዳይ በመጨረሻም ወደ የት አመራ የሚለውን ወደ እናንተ መረጃውን ይዤላችሁ መጥቻለሁ። እንግዲህ ጆን ዳኒ ከተጠርጣሪ አካላቶች ጋር ወደ እስር ቤት ሄዷል። ፍርድ ቤትም ወይም የወንጀል ምርመራ ክፍል በምን አይነት ወንጀል ነው ክስ የመሰረቱበት የሚለው በጣም የሚያሳዝን ነው። እንደኔ በሽብር ቡድን ነው የተከሰሰው ወይም በሽብር አባልነት ታጣቂዎችን ይደግፋል በሚል ነውና እስኪ ዝርዝር ምንጩ ምንድን ነው? እራሳቸው የአየር መንገድ አጠቃላይ እንደዚሁም የወንጀል ምርመራ ክፍሎች በማህበራዊ ሚዲያ ስለ ጆን ዳኒ የጻፉትን ወይንም የምርመራ አካሄዱን እንደዚሁም ከሱ ጋር የነበሩት ግለሰቦች ተጠርጥረው አብረው የታሰሩት እነማን ናቸው የሚለውን ወደ እናንተ ይዤላችሁ እመጣለሁ። ቀጥታ አነብላችኋለሁ። ከእናንተ የሚጠበቀው እስከ መጨረሻው like እና subscribe እያደረጋችሁ ማዳመጥ ነው። ቀጥታ ወደ ጽሁፉ ነው የምገባው። የሽብር ክስ ይላል። የፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በመጣስ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ኢዲያ ነጻነት አበበና አሌኒ ወይም ኢሌኒ ክንፈ ተክለአብ ናቸው ይላል። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው አየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የተፈጠረ አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብሎ የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውንም ነው የሚያመለክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ በማለታቸው በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባራት በመጠቀም ሲገባቸው የሀገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ አንቋሸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ምርመራ ቢሮ ገልጿል። በመሆኑም እነዚህ ተጠርጣሪዎች በቁጥጥር ስር የሚገኙ ስድስት ተጠርጣሪዎች ቢሮ በተላለፈው የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል ይላል። እንግዲህ እነ ጆን ዳኒ እና ሌሎችም ስድስት ተጠርጣሪ አካላቶች በሽብር ቡድን የተጠረጠሩት በሽብር ቡድን ነው። ጆን ዳኒ የሰራው ትክክል ነው ብዬ ሳይሆን ስህተት ነው፣ መደረግ የሌለበት ነገር ነው የሰራው። ነገር ግን በሽብር ቡድን ውስጥ አካቶ መክሰስ ትልቅ ወንጀል ነው ለነሱም።
ምናልባትም ጆን ዳኒ 28 ሺህ ሰው live ላይ እየተከታተለው ስለነበር ካለው እውቅና የበለጠ ሌላ እውቅና ለማግኘት ወይንም ጥፋት መስሎ ስላልታየው፣ ወጣትነትም ስላለው፣ ታዋቂነትም ስላለ ከዛ አንጻር ያንን ድርጊት ፈጽሞታል። የወንጀል ምርመራ ክፍል መጀመሪያ ወንጀሉን ካጣራ በኋላ፣ ምርመራ ካደረገ በኋላ መረጃ ሲያገኝ ነው በሽብር ቡድን ውስጥ ተካተዋል የሚል ወንጀል መክሰስ ያለበት። So እነ ጆን ዳኒ ወይም ስድስት ተጠርጣሪ ብሎ ያቀረቧቸውን ሰዎች መጀመሪያ የፖሊስ የወንጀል ምርመራ ቢሮ የምርመራ መዝገቡን ማሳየት ያለበት በአጠቃላይ በእነዚህ ልጆች በምስክርና እንደዚሁም በመረጃና በማስረጃ የተለያዩ ከዚህ በፊት የክስ ሂደት አለባቸው ወይ፣ ከማን ጋር ይገናኛሉ የሚሉትን ነገር አጠቃላይ privacy ያቸውን ምርመራ ካካሄደ በኋላ ምናልባትም እነዚህ ሰዎች በሽብር ቡድን ከሚንቀሳቀሱ አካላቶች ጋር ግንኙነት ካላቸው so በዚህ ልክ መጠየቅ ይቻላል። ነገር ግን መጨረሻ ላይ ያስቀመጠው ጽሁፍ ምንድን ነው? በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎች ቢሮው በተላለፈው የሀገር ውስጥ እና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀል የምርመራ መዝገብና ነገ ነሐሴ 20 2016 ዓ.ም ፍርድ ቤት እንደሚያቀርባቸው ተችሏል የሚል ነው። በጣም ይህን አንደኛ ወደ ፍርድ ቤት ቀርበው ከሽብር ወንጀል ጋር አብረው ለመስራታቸው ምንም አይነት መረጃ የለም። ሽብር ቡድን እንግዲህ አንድ ሰው የሆነ ነገር ከተሰራ ሽብር ቡድን ተብሎ ይጠራል። ይህንም ምናልባትም ከህወሀት ጋር፣ ከፋኖ፣ ከሸኔ ጋር በማያያዝ ማለት የሽብር ቡድን ኢትዮጵያ ውስጥ ከዚህ ውጭ የለምና ከፋኖ ጋር ወይንም ከህወሀት ኃይሎች ጋር ወይንም ከኦነግ ሸኔ ጋር በማያያዝ ነው እንግዲህ የሽብር ቡድን ያሉት። እንደኔ ልጁ ትልቅ ጥፋት አጥፍቷል። አየር መንገድ የራሱ የሆነ አሰራርና ሂደት አለው። የራሱ የሆነ ህግና ደንብ አለው። አየር መንገድ በተለይ በክረምት ሰዓት፣ ጭጋግ በሚሆንበት ሰዓት፣ ዝናብ በሚጥል ሰዓት location ብዙም ስለማያሳየው ለአደጋ ስለሚያጋልጥ አለመሄዱ የተመረጠ ነው። ስለዚህ የኤርፖርትን ህግና ደንብ ማክበር፣ የአየር መንገድን ህግና ደንብ ማክበር የሁሉም ኢትዮጵያዊ ወይም የዓለም ህዝብ ግዴታችን ጭምር ነው። ነገር ግን በኤርፖርት ውስጥ ደግሞ አላግባብ የሆኑ ጥፋቶችን በርካታ ሰዎች እናጠፋ ይሆናልና ከዚህ አንጻር እነ ጆን ዳንኤል ሌሎችም ከሽብር ጋር አያይዞ መክሰስ ቀጣይ የሚመጣው ትውልድ ወይንም ቀጣይ ወንጀል ለሚፈጽሙት ሰዎች እንደዚህ አይነት የዳቦ ፍርድ መፍረዱ አግባብ አይደለም ብዬ ከወደኔ በኩል አምናለሁኝ። እናንተ የተሰማችሁን ስሜት comment ጋር like እና share subscribe ያደረጋችሁ እስኪ ያሳውቁና ጆን ዳኒ በሽብር ወንጀል መከሰስ አለበት ወይ? እያንዳንዳችን ምን አለ መሰላችሁ እውቅና ለማግኘት ብለን ካለን እውቅና ይበልጥ ሌላ እውቅና ለማግኘት ብለን ይበልጥ ለመወደድ ብለን የማይሆን ጥፋት እናጠፋለን፣ የማይሆን ስራ እንሰራለን። ባለማወቅ ከወንጀል ነፃ ልንወጣ አንችልም። እያንዳንዳችን ማንም ሰው ወንጀል ቢሰራ በወንጀል ተጠያቂ ነው። ነገር ግን እነዚህ ሰዎች ወይም ጆን ዳኒ እንደኔ በወንጀል በሽብር ወንጀል ሳይሆን መከሰስ ያለበት የኢትዮጵያ አየር መንገድን በብዙ ሺህ ሕዝብ መካከል በማዋረዱ፣ ሕግና ደንብን ባለማክበር በአየር መንገዱ ሕግና ደንብ መሰረት መቀጣት ያለበት በዚህ በኩል ነው እንጂ በሽብር ቡድን አይደለም። አንደኛ የሰውዬ ህገወጥ መሳሪያ ይዞ ወይም ከሽብር ቡድን አካላቶች ጋር ንግግር እያደረገ አይደለም የተያዘው። ኤርፖርት ውስጥ አንወድቅም፣ አልወርድም፣ ትሄዳለህ፣ ከኛ በፊት የነበረው በሯል አልበረረም በሚል ግጭት ውስጥ ነው live ላይ ሲያስተላልፍ የነበረው። ስሜታዊ በመሆን ወጣትነትም ስላለ ነውና የኢትዮጵያ አየር መንገድን ሕግና ደንብ ባለማክበር እንደዚሁም በአየር መንገድ ሰራተኞችን በማመናጨቅ እላፊ ቃላቶችን በመናገሩ በወንጀል ተጠርጥሮ ለፍርድ ቤት መቅረብ አለበት ተብሎ ነው እንጂ መጻፍም ያለበት ለሕዝብ መተላለፍ ያለበት በሽብር ቡድን። ኢትዮጵያ ውስጥ የሆነ ነገር በተሰራ ሰዓት በአሁኑ ሰዓት በሽብር ቡድን ነው። ሱቅ ላይ የሆነ ሳሙና ሰርቃችሁ ብትወጡ በሽብር ቡድን ነው። ሽብር ማለት አሸባሪዎች ላይ ክዛት እንደ ኦነግ ሸኔ፣ እንደ አይኤስኤስ ምናምን ከእንደዚህ አይነት ሰዎች ጋር ግንኙነት አላቸው ማለት ነው። በሽብር ቡድን የከሰሱት ሰዎች ፍርድ ቤቱ በሽብር ቡድን የከሰሰው ይሄ አግባብ አይደለም ነው። ሌሎቻቸውም ከእንደዚህ አይነት ነገር መጠንቀቅ መማርና ማወቅ ይኖርባቸዋል።
ሁላችሁም like፣ share፣ subscribe አድርጉ። እንወዳችኋለን። ከብዙ ጊዜ ቆይታ ወደ ኢትዮ ቻናል ተመልሰናል። Like like አድርጉትና እስኪ ሞቅ ደመቅ ፈካ አድርጉት።